የሳሙኤል እናት የሐና ጸሎት። ሐናም ጸለየች እንዲህም አለች፦ ልቤ በእግዚአብሔር ጸና፣ ቀንዴም በአምላኬ በመድኃኒቴ ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህም ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና፣ እንደ አምላካችንም ጻድቅ የለምና። አቤቱ ካንተ በቀር ቅዱስ የለም። አትመኩ፣ የኩራት ነገሮችንም አትናገሩ፣ ጽኑ ነገርም ካፋችሁ አይውጣ። እግዚአብሔር አምላክ አዋቂ ነውና፣ እግዚአብሔርም ዙፋኑን ያዘጋጃል። የኃያላንን ቀስት ሰብሮአል፣ ደካሞችንም ኃይልን አስታጥቋቸዋል። እንጀራ ጠግበው የነበሩ ተራቡ፣ ተርበውም የነበሩ ጠገቡ። መካኒቱ ሰባት ወልዳለችና ብዙም የወለደችው መውለድ አልቻለችም። እግዚአብሔር ይገላል ያድናልም፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ችግረኛውን ከመሬት ያነሣዋል፣ ምስኪኑንም ከጉድፍ ያነሣዋል። ከሕዝቡ መኳንንት ጋር ያስቀምጠው ዘንድ የክብሩንም ዙፋን ያወርሰው ዘንድ ለሚጸልይ ጸሎቱን ይሰጠዋል። የጻድቃንን ዘመን ይባርካል፣ የሰው ኃይል ጽኑ አይደለምና። እግዚአብሔር ጠላቶቹን ያደክማቸዋል፣ እግዚአብሔር ብቻ ቅዱስ ነው። ጥበበኛ በጥበቡ አይመካ፣ ኃይለኛም በኃይሉ አይመካ፣ ሀብታምም በሀብቱ አይመካ። የሚመካ ግን በዚህ ይመካ፣ እግዚአብሔርን በማወቅና በማስተዋል በምድርም መካከል ፍርድንና እውነትን በማድረግ። እግዚአብሔር ወደ ሰማይ ወጣ አንጐደጐደም፣ ጻድቅ እርሱ እስከ ምድር ዳርቻ ይፈርዳል። ለንጉሦቻችንም ኃይልን ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል።